ራሳቸውን ከሳሽና ፈራጅ በመሆን ከፓትርያርክነት አውርደው ተራ መነኩሴ እንደሆነ አደረጉኝ ሲሉ ከፓትርያርክነት የተነሱበትን ሁኔታ ለቢቢሲ ገልጸው ነበር። ቅዱስ ፓትርያርኩ ለበርካታ ዓመታት በቁም እስር ላይ ቆይተው ሐምሌ 2017 ላይ በከፍተኛ የጸጥታ ኃይል ታጅበው አስመራ ቅድስት ማርያም ካቴድራል ተገኝቶ የነበረ ቢሆንም ንግግር እንዲያሰሙ ግን አልተፈቀደላቸውም። እስካሁን ቅዱስ ፓትርያርኩ ያሉበት አድራሻ በውል የማይታወቅ ሲሆን መንግስት ሕክምና የማግኘት መብታቸውን ገፏል እየተባለ ሲታማ የቆየ ቢሆንም በዛሬው ዕለት በውጭ ሀገር የሚገኙ የኤርትራ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ገጾች የቅዱስ ፓትርያርኩን ከዚህ ዓለም ድካም ማረፍ አስታውቀዋል። ከብፁዕ ቅዱስ አቡነ እንጦንዮስ ከስልጣነ ፕትርክና መውረድ በኋላ ብፁዕ ቅዱስ አቡነ ዲዮስቆሮስ የቤተ ክርስቲያኒቱ ፓትርያርክ በመሆን የተሾሙ ቢሆንም አቡነ ዲዮስቆሮስ አረፍተ ዘመን የገታቸው መሆኑን ተከትሎ በአሁኑ ሰዓት በስልጣነ ፕትርክናው ላይ ያሉት ብፁዕ ቅዱስ አቡነ ቄርሎስ በቤተ ክርስቲያኒቱ ቅዱስ ሲኖዶስ በቅርቡ ሲመተ ፕትርክናቸው ተፈጽመዋል። የብፁዕነታቸው በረከት በሁላችንም ላይ ይደር። ውድ የጊዜ ቲዩብ ቤተሰቦች፣ ወደ ሌላኛው ሰበር መረጃችን ስናልፍ ንጹሐን የትግራይ ተወላጅ ወገኖቻችን ወደ ስራ ገበታቸው መመለስ ችሮታ ሳይሆን ግዴታ መሆኑ ይታወቅ። ወቅታዊ ጉዳይ ላይ ከእናት ፓርቲ የተሰጠ መግለጫ። ኢትዮጵያ ሀገራችን በቅርቡ ከገባችበት የህልውና ጦርነት ጋር ተያይዞ ቁጥራቸው ቀላል የማይባል የትግራይ ተወላጅ ወገኖቻችን በፌዴራልና በተለያዩ ክልሎች በቁጥጥር ስር መዋላቸው ይታወቃል። ፓርቲያችን በተደጋጋሚ ሂደቱ ሕግንና ሕግን ብቻ የተከተለ እንዲሆን አበክሮ ሲያሳስብም ቆይቷል። አሁን ላይ ከዚሁ ጋር በተያያዘ ታስረው የነበሩ አንዳንዶች እየተለቀቁ መሆናቸውን ለመረዳት ችለናል። በእርግጥ ማናችንም ከሀገር ህልውና በታች ነንና ለምን ተጠረጠሩ ሳይሆን በቁጥጥር ስር ሲውሉ የፍርድ ሂደታቸው ከፖለቲካ ወገንተኝነት የጸዳ ሆኖና ተፋጥኖ ነፃ እንዲወጡ አበክረን ጠይቀናል። አሁንም ወንጀለኛውን ለማግኘት ሲባል ብዙ ንጹሐን እንዳይንገላቱ ሕግ አስከባሪውና የፍትህ ተቋማት አበክረው እንዲሰሩበት ለመጠየቅ በድጋሚ እንወዳለን። በሌላ በኩል እነዚህ በሕግ ጥላ ስር የነበሩ እንዲሁም በቁጥጥር ስር ሳይውሉ ከስራ ገበታ ታግደው በቤት እንዲቆዩ የተደረጉ ንጹሐን ወደ የሚሰሩባቸው መስሪያ ቤቶች ሲመለሱ በአግባቡ እንዳልተስተናገዱ፣ ደሞዛቸው እንደተቋረጠና አንዳንድ ቦታዎች ይባስ ብሎ በእናንተ ቦታ ሌላ ሰው ተተክቶበታል በሚል ማናለብኝነት ለተጨማሪ እንግልት እንደተዳረጉ መረጃዎች እየደረሱ ነው። እንዲህ ያለውን አጋጣሚ ተጠቅሞ ዘመድ አዝማድና ተወላጅ ለመሰብሰብ፣ ለማሸማቀቅ ወዲህም ኪስ ለማደለብ የሚሯሯጡ አካላት ተግባር ርካሽና ትህነግ ካደረሰው በደል ያልተናነሰ ነገር እንደፈጸሙ ሊያውቁት ይገባል። እንዲህ ያለውን እኩይ ድርጊት በሰማ ጆሯችን ደግሞ በቅርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በቤተ ክርስቲያኗ ስር ተቀጥረው ሲያገለግሉ የነበሩና ከስራና ደሞዝ ታግደው የቆዩ ወገኖቻችን ውዝፍ ደሞዛቸው ጭምር ተከፍሎ ወደ የስራ ገበታቸው እንዲመለሱ ያስተላለፈው ውሳኔ ፓርቲያችንን ያስደሰተና አርአያነት ያለው ተግባር ሆኖ አግኝተነዋል። በአገሪቱ ያሉ ሌሎች ተቋማትም ይህንን አርአያነት ያለው ተግባር ተከትለው ምንም ወንጀል ሳይፈጽሙ በትውልድ ስፍራቸው ምክንያት ብቻ ከስራ እንዲሁም ከስራና ደሞዝ ታግደው ያሉ የትግራይ ተወላጅ ወገኖቻችን ወደ ስራ ገበታቸው እንዲመለሱ ፓርቲያችን አጥብቆ ይጠይቃል። ይህንም በዜጎች ላይ በሰበብ አስባብ የሚደርስ እንግልት ማስወገድ ችሮታ ሳይሆን የዜጎች መብት የመንግስትም ደግሞ ግዴታ መሆኑን ፓርቲያችን በጽኑ ያምናል። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽን ይህን ሕግን ሽፋን አድርጎ በንጹሐን ላይ የሚፈጸመውን ሰብአዊ መብት ጥሰት በቅርበት በመከታተል ለሕዝብ ይፋ እንዲያደርግ እንጠይቃለን። በመጨረሻም እናት ፓርቲ የጥቂቶች ስብስብ የሆነውና ሀገር ለማፍረስ ቆርጦ የተነሳውና ትህነግንና አምላኪዎቹን በገቡበት ጉድጓድ ገብቶ የሚገባቸውን ፍርድ እንዲያገኙ ማድረግ ላይ የማያወላውል አቋም ያለው መሆኑን እየገለጽን፣ ከዚህ በመለስ በሰበብ አስባቡ የታሰሩ ንጹሐን ወገኖቻችንን ሁኔታ በቅርበት በመከታተል፣ በማነጋገር የሕግ ድጋፍ ጭምር የሚያገኙበትን አግባብና በኑሮ የተጎዱትን ለማገዝ ያቅሙን ያህል ጥረት እንደሚያደርግ ለመግለጽ እንወዳለን። ፈጣሪ ኢትዮጵያንና ሕዝቧን ይጠብቅ። እናት ፓርቲ የካቲት 2 ቀን 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ። የቅዱስ ሲኖዶስ ጽሕፈት ቤት ከተማ አስተዳደሩ በጠራው ስብሰባ እንደማይገኝ አስታወቀ። የአዲስ አበባ ከተማ አስተዳደር ጥር 30 ቀን 2014 ዓ.ም በተጻፈ ደብዳቤ የቅዱስ ሲኖዶስ ልዑካን ትናንት የካቲት 2 ቀን 2014 ዓ.ም ከቀኑ 9 ሰዓት በአስተዳደሩ ጽሕፈት ቤት እንዲገኙ ደብዳቤ መጻፉን ተከትሎ የቅዱስ ሲኖዶስ ጽሕፈት ቤት በዛሬው ዕለት ለከተማ አስተዳደሩ በጻፈው ደብዳቤ በስብሰባው ላይ እንደማይገኝ አስታውቋል። በብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ ሊቀ ጳጳስ የተፈረመበት የቅዱስ ሲኖዶሱ ጽሕፈት ቤት ደብዳቤ ግልጽነት የጎደለውና በዛሬው ዕለት ቅዱስ ሲኖዶሱ የማይገኝበትን ምክንያት ያልገለጸ ከመሆኑም በተጨማሪ በዳኛ ፊት ቅድስት ቤተ ክርስቲያን ለውይይት እንደማትቀመጥ የሚመስል በመሆኑ የደብዳቤው ቅጂ በማኅበራዊ ሚዲያ ከተሰራጨ በኋላ በርካቶች ትችታቸውን እያቀረቡ ይገኛሉ። በጉዳዩ ላይ ብፁዕ አባታችንን አቡነ ዮሴፍን ለማነጋገር ወደ እጅ ስልካቸው የደወልን ቢሆንም የስልክ ጥሪያችንን ሊመልሱ አልቻሉም። አሁን ይህንን እውነት ተቀብለን አካሄዳችን ሊስተካከል ይገባል። ባልተለመደ አካሄድ ቤተ ክርስቲያን ላይ ለተነሱ ጠላቶቿ ባልተለመደ አካሄድ እኛም ልንመልስ ይገባል። ከሳምንታት በፊት መምህር ዲያቆን ያረጋል አበጋዝ በማኅበረ ቅዱሳን የቴሌቪዥን ጣቢያ ላይ ቀርቦ ቤተ ክርስቲያን ፈተናዋ መዋቅራዊ መሆኑን ጥቃቱ ግዘፍ ማግኘቱንም አውስቶናል። ለምን እንደሚያጠቁንም እንዲሁ። አሁን ይህንን ጠንቅቆ ማወቅ ተገቢ ነው። መምህሩ ሲናገር የቤተ ክርስቲያን ጥቅም ኢትዮጵያን ከስያሜዋ ጀምሮ እስከ ስርዓተ መንግስቷ የሰራቻት ቅድስት ቤተ ክርስቲያን ናት ይለናል። ሃይማኖቱ በሀገሪቱ፣ ሀገሪቱ በሃይማኖቱ የተዋሃዱ ናቸው። እንደ ነፍስና ስጋ ቤተ ክርስቲያን ሕገ መንግሥት ሰጥታናለች። ፍትሐ ነገሥቱ ሕገ መንግሥት ነው። ያውም ፍትሕ ስጋዊ ከፍትሕ መንፈሳዊ አጣምሮ የያዘ። ቤተ ክርስቲያን ስርዓተ መንግሥትን ለኢትዮጵያ በመገንባትም አይረሴ ሚና ነበራት። መንግሥት እንዴት ማስተዳደር እንዳለባቸው የሚያወሳ መጽሐፍ ጽፋ ስርዓተ መንግሥት ብላ ሰይማ የሰጠች ናት ቤተ ክርስቲያን። በድጋሜ ስርዓተ ትምህርትንም የቀረጸች ናት። ሃይማኖት ሳትለይ ሁሉን አስተምራለች ይለናል መምህሩ። እነኚህ ሁሉ ነገሮች ለኢትዮጵያዊነት ካስማ የነበሩ ቢሆኑም ምዕራባውያን ግን ይህንን ሁሉ ያደረገችውን ኢትዮጵያዊነትን በምልአት የምትሰብከው ቤተ ክርስቲያን እንደሆነ ተረድተው ሊያጠቋት ተነሱ። እንደሚታወቀው ኢትዮጵያን ያቆሟት ሁለት ዋልታዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ንጉሣዊ ስርዓቷ ነበር። ሁለቱን ኋላ ቀር እንደሆኑ ሰበኩን፣ ተቀበልናቸው። ማይጠቅሙ ለስልጣኔ ወደ ኋላ የሚጎትቱ መሆናቸው በምዕራባውያን ትምህርት ተሰበከ፣ ግን ያውቁታል። ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበርክቷ ለኢትዮጵያ ብቻ ሳይሆን ኢትዮጵያን ለአፍሪካም ጭምር እንደሰጠች። የ20ኛው መቶ ክፍለ ዘመን መባቻ ዘመናዊ ትምህርት የምንለው በጥቅስ ውስጥ ተቀምጦ ምዕራባዊ ትምህርት ከመጣ በኋላ ኢትዮጵያዊ ትምህርት እንዲጠፋ በምዕራባውያን ሴራ ተደረገ። እኛም ለማናውቀው human hair ጸጉራችንን መላጣ አድርገን ጠበቅን። ለመሰልጠን ምዕራባዊ ትምህርት መማር ግድ ነው ብለው ደሰኮሩን። ነጮች በጦር ሜዳ ሳያሸንፉን ሜዳውን በትምህርት በነፃ ለቀቅንላቸው። አሁን የቤተ ክርስቲያን መከራ በገፍ መጣ። በዘመናት ሂደት ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በማይጨው ጦርነት ከሰማይ በሰራዊታቸው ላይ የተሻልን ዝንጀሮች ነን በሚሉ የአውሮፓ ስሑታን የተነሰነሰባቸውን mustard gas እያሰቡ ቀጣዩ ትውልድ ከዚህ አደጋ ለመታደግ ዘመናዊ ትምህርት ለማስፋፋት ወሰኑ። ውሳኔያቸው መልካም ቢሆንም አንድ ትልቅ ስህተትን ግን ሰሩ። የአድዋን ድል የሚያባክን ስህተት ነው። እርሱም የትምህርት ስርዓትና መምህራንን ሰውን ዝንጀሮ የሚሉና መርዝ የነሰነሱብንን ሰዎች ጋበዙ። ኢትዮጵያዊ የሕይወት ትምህርት ባለቤት የሆኑትን ሊቃውንት ከዘመናዊ ትምህርት ቤት አርቆ ወጣቱን ለጠላት አሳልፈው ሰጡ። ከተፈሪ መኮንን ትምህርት ቤት ጀምረው እስከ አዲስ አበባ ዩኒቨርሲቲ ዘልቀው የገቡት አምላክን ክደው ወይንም በኑፋቄ አራዊታዊ ጠባይ ያዳበሩ ዘረኞች በገዛ አገራችን የገዛ ወንድሞቻችንን መርዝ የሆነ ምግብ አበሏቸው። አዲስ የአእምሮ ምግብን አቀረቡ። በአእምሮ በኩል ሕሊና፣ እምነትና ሰብአዊነት አዲስ ትርጉም አገኙ። በአዲስ ኢትዮጵያ ያልሆነ ልብና ሕሊና የሚመራው ትውልድ ነባሩን ሁሉ መረዳት ስለተሳነው ጠላው። ራሱን ሳይማሩ ያስተማረኝ ያላቸውን ወገኖቹን በአዲስ ማያው እየመዘነ ነፃ ላውጣ የሚል ራሱን መሲህ አድርጎ ቀረበ። ለአገሩ እውቀት ባዕድ የሆነና በባዕዳን ማህደርነት በተውሶ ትምህርት ሊቅ የተሰኘ ሁሉ ራሱን የኢኮኖሚ፣ የፖለቲካ፣ የማህበረሰብ፣ የመሬት አጠቃቀም፣ የሰው ልጅ አካልና ብልት አጠቃቀም ሳይቀር እኔ በገባኝ ልክ ልስራ ወደሚል ትዕቢት ተሸጋገረ። ቄሱና ሼኪው፣ ባህላዊ አባትና ሽማግሌው በፊቱ እንደ ዋጋ ቢስ ተቆጠሩ። በዚህ ጊዜ ዛሬን አገኘን። ከ1966 እስከ 83 ቤተ ክርስቲያን ላይ ጥላቻ ነበር፣ ማሳደድም ነበር። ነገር ግን ሕገ መንግሥታዊ አልነበረም። ከ1983 በኋላ ግን ከባድ ጥቃት ይጀምራል። ነገሩም ሕገ መንግሥታዊ ይሆናል። የተጻፈው ሕገ መንግሥት በራሱ ቤተ ክርስቲያንን ጠላት አድርጎ ነው የሳለው። መሰረት የቤተ ክርስቲያን ጠልነትም ያለው ሕገ መንግሥቱ ላይ ነው። አሁን ከደመ ነፍሳዊ ማሳደድ ወደ መልክ ወዳለው ማሳደድ ተሻገረ። መንግስትም ከ1983 ጀምሮ ቤተ ክርስቲያንን የሚመለከታት ልትጠፋ እንደሚገባት ነው። መዋቅራዊውን ጥቃት ግን ኦርቶዶክሳውያን አልተገነዘብንም። በተለይ ባለፉት 3 ዓመታት ጥቃቱ አካል ገዝቷል። ነገር ግን ማንም ችግሩን አምኖ የሚቀበል የለም። እንደውም ቤተ ክርስቲያን ላይ መንግስት ግፍ እያደረሰ ምዕመኑ ግን ዛሬም መንግስት ይድረስልኝ ይላል። አራጁን ሰርክናልኝ ይላል። መዋቅሯን ማዳከም ላይ በስፋት ተሰርቷል የሚለን መምህር ያረጋል ቤተ ክርስቲያን ላይ ግጭት መፍጠርንም እንዲሁ መነኮሳትን ለጥቅሙ አብዝቷል። ይህንን አድርጎ መዋቅሯን አዳክሟል። አሁን ብዙ ጸሎት ያስፈልጋል፣ ብዙ ስራም እንዲሁ። አሁን ያለነው የቆምን ግንድ ብንመስልም በምስጥ ተበልተናል። እኔ ሳድግ ኦርቶዶክስንና ኦርቶዶክሳውያንን አጠፋለሁ የሚሉ ሰዎች ፈጥረናል። በሰራችው አገር ጠላት ሆና የተፈረጀች የእኛ ቤተ ክርስቲያን ናት ይለናል መምህር ያረጋል አበጋዝ። ጥቃቱን እንገንዘብ፣ በያለንበት እንደራጅ፣ ቤተ ክርስቲያንን እንጠብቅ። ወደ መጨረሻው መረጃ ስናልፍ ታዲያ እጅግ የምንወደው የምናከብረው የቤተ ክርስቲያናችን ብቻ ሳይሆን የሀገራችንም የስስት ልጇ አገራዊ ማያ መነጽሩ ኦርቶዶክስ የሆነለት በቃል የሚያወራውን የሚኖረው መምህር ፋንታሁን ዋቄ አዲስ ወቅታዊ መጽሐፍ ወደኛ ሊያደርስ መሆኑ ተሰምቷል። የመጽሐፉ ርዕስም ኦርቶዶክሳዊነትና የሰይጣን መንግስት ይሰኛል። ጸሐፊው አባ ስፕሪዶን ቤሊ፣ ውርስ ትርጉም ደግሞ ራሱ መምህር ፋንታሁን ዋቄ ነው። ሁላችሁም ታነቡት ዘንድ ከወዲሁ ግብዣችን ነው። በመጨረሻም እንግዲህ የሲኦል ልጆች አይችሉንም፣ ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ክብርና ሕልውና እንተባበር። የታሪክና የይዞታ ሌቦች በፊታችን ይፈሩ፣ እኛ ግን ለፍትህና ለመብት ያለመሳቀቅ እንነሳ። ክርስትና አሸናፊነት ነው። በወደደን በእርሱ ከአሸናፊዎቹ እንበልጣለን። በስሜት ሳይሆን በስራና በጸሎት በአንድነትና በእውነት እናገልግል። የዛሬ ፈተናዎቻችን ታሪክ ይሆናሉ። ሌላ ፈተና ይመጣል፣ እርሱንም በእግዚአብሔር ኃይል እናልፋለን። ስንፍና ካልሆነ የሚያሸንፈን የለም። የሲኦል ደጆች አይችሉንም። እንንቃ፣ ቀና እንበል። ችግሮቻችንንና መፍትሄዎቻቸውን ጠንቅቀን እንወቅ። በፈተና አንሸማቀቅ። የማይፈተን ክርስቲያን ከዲያብሎስ ጋር የተሻረከ ብቻ ነው። በክርስትና ፈተና ለክብር እንጂ ለውርደት አይመጣም። እያለቀስን የምናልፈው መከራ የለም። እየተባበርን በእውነትና በቅንነት እንጓዝ። እግዚአብሔር ይረዳናል። አባቶች።